ሁላችንም ያ የመቀበር ሁኔታ ይጠብቀናል። ታዲያ ምን አዘጋጅተንለታል? አዎ፣ አላህ ስብሓነሁ ወተዓላ ለዚህ ጉዳይ ለሞት ጉዳይ የሚዘጋጁ ያድርገን። እሱ በሚወደው መንገድ ላይ ኖረን በሸሃዳ ሞተን ላኢላሃ ኢላላህ አላህ ስብሓነሁ ወተዓላ የመጨረሻ ከሊማችንን አድርጎልን መጨረሻ በሷ ላይ የምንሞትና ኢንሻአላህ የተውሂድ ሰው ተውሂድ ላይ ሞተን የጀነት ሰው የምንሆን አላህ ስብሓነሁ ወተዓላ ያድርገን። እንግዲህ ሰው ይሞታል፣ ከዚያ በኋላ ይቀበራል። እንደሚታወቀው ሁሉ ቀብር ዚያራ በሸሪዓችን ውስጥ ያለ ሁኔታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ዚያራን ከልክያችሁ ነበር፣ ዚያራ አድርጉ፣ አኺራ ወይ ደግሞ በሌላ ሐዲስ ውስጥ ሞትን ያስታውሳችኋል ብለውናል። ألا إني قد نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة وفي رواية فإنها تذكركم الموت። እንግዲህ ዚያራ ቀብር የምናደርገው አንደኛው ነቢያችን ሰለላሁ ዐለይሂ ወሰለም በገለጹልን ሐዲስ ውስጥ አኺራን ያስታውሰናል፣ በኢባዳችን ላይ እንበረታለን። እንደገና ደግሞ ሞትን ያስታውሰናል። አሁንም ለአኺራ ለዛ ለሞት እንድንዘጋጅ ኢንሻአላህ ያደርገናል ማለት ነው። ስለዚህ እስቲ የሰዎች ድርጊት ቀብር ዚያራን ሲያደርጉ ምን ይመስላል? ሁሉም ሰው ቀብርን ዚያራ ሲያደርግ ድርጊቱ ትክክል ነው ወይስ ትክክል ያልሆነ አለ የሚለውን ስንመለከት በሶስት አይነት መልኩ ልናየው እንችላለን። አንደኛ የተፈቀደ ድርጊት ነው። ሁለተኛ ቢድዓ የሆነ ድርጊት፣ ሶስተኛ ደግሞ ሽርክ የሆነ ከአላህ Subhanahu Wa Ta'ala ጋር የሚያጣላን ፈጽሞ የማይፈቀድ አይነት ድርጊት ነው ማለት ነው ቀብር ጋር ከሚደረጉ ድርጊቶች። እንግዲህ የመጀመሪያውን ስንመለከት የተፈቀደ ዚያራ ይኸውም አኺራን ለማስታወስ በሟች ላይ ሰላም ለመቅራትና ለሱ ዱዓ ለማድረግ ከሆነ የተፈቀደ የቀብር ዚያራ ይሆናል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩንቱ ነሀይቱኩም ዐን ዚያረቲ القبور ፈዙሩሃ ፈኢነሃ ቱዘኪሩኩም الموت ወፊ ሪዋየትን ቱዘኪሩኩም الآخرة ይላሉ። እንግዲህ ቀብር ዚያራ ልናደርግ ስንሄድ ከሚፈቀዱ ነገሮች ውስጥ የምናደርገው ለሟቾች የምናደርገው ዱዓ ነው። ምን እንላለን? ቀብር ዚያራ ከሄድን ወይ ደግሞ በቀብሩ አጠገብ እንኳን ካለፍን ልንለው የሚገባን ዱዓ ነው ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ምን ይላሉ? አሰላሙ ዐለይኩም ዳረ ቀውሚ ሙእሚኒን ወኢና ኢንሻአላሁ ቢኩም ላሂቁን የርሐሙላሁ አልሙስተቅዲሚነ ሚና ወሚንኩም ወልሙስተአኺሪን اللهم لا تحرمنا أجرهم ولا تفتنا بعدهم يغفر الله لنا ولهم የሚለው ዱዓ ነው ማለት ነው። እንግዲህ ይህ ቀብር ዚያራ ከሄድን ወይ ደግሞ ካደረግን የተፈቀደ ከሆነው አንዱ ይህንን ነው ማለት ነው። እንግዲህ ቀብር ዚያራ ስናደርግ ይህንን ዱዓ እናደርጋለን። እንዲሁም እንግዲህ ቀብር በቀብር አጠገብ ካለፍን ይህንን ማድረግ ይፈቀድልናል ማለት ነው። ነገር ግን ለሴቶች ይፈቀዳል ወይስ አይፈቀድም እንግዲህ የሚለውን ብንመለከት ነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም በተላለፈልን ሐዲስ በተለያዩ ሐዲሶች ውስጥ ከብዙ ሰሃባዎች የተላለፉልን ከአባ ሁረይራ ረዲየላሁ ዐንሁ፣ ከእብን አባስ፣ እንደገና ከሐሳን እብን ታብትና የመሳሰሉት የተላለፉት ሙተዋቲር የሆነው ሐዲስ ምንድነው የሚለው በዚህ ሐዲስ ውስጥ ይህ ለአነ አላህ ዘዋራት القبور وفي رواية زائرات القبور። እንግዲህ ሴቶች ዚያራ ማድረጉ ክልክል ነው ይላል ይህ ሐዲስ። እንግዲህ ነገር ግን መቼ ነው ይህ ሐዲስ የመጣው? ቀድሞ ነው? ኩንቱ ቀድ ነሀይቱኩም አን ዚያረት القبور፣ ዚያራ ቀብር ዚያራ እንዳታደርጉ ከልክያችሁ ነበር፣ ነገር ግን ዚያራ አድርጉ የሚለው ሐዲስ ከዚህ በፊት ነው ከዚህ በኋላ ነው የመጣው የሚለው ላይ አንድ ነገር ግን አብዛኛው ዑለማ የሚሉት ሴቶች አቅማቸው ወይ ደግሞ ስሜታቸውን እዛ ሄደው መቆጣጠር የማይችሉ እና ለመሳሰሉት ችግሮች ምክንያት ዚያራ እንዳያደርጉ የተከለከሉት። ስለዚህ በዚህ አይነት መልኩ ይሆናል። ነገር ግን ሆን ብዬ አንድን ነይቼ ልሳፈር የማይፈቀድ መሆኑን ዑለማ ያስረዱናል ማለት ነው። ሁለተኛ ቢድዓ የሆነው የቀብር ዚያራ ነው። ይህ የቀብር ዚያራ የተሟላ ተውሂድን የሚጻረር ሲሆን ወደ ሽርክ የሚያደርስ ድርጊት ነው። መቃብር በመሄድ መለመን፣ በሌሎች ማዕረግና ክብር ማማለድ፣ ቀብሩን ከፍ አድርጎ መገንባትና የመሳሰሉት ነገሮች እነዚህ በሸሪዓችን ውስጥ የማይፈቀዱ ማስረጃ የሌለባቸው የሆኑ ድርጊቶች ናቸው ማለት ነው። ለምሳሌ መስጂዱ የተሰራው ቀብር ውስጥ ቢሆን እዛ መስገድ አይፈቀድም። መስጂድ ወይ ደግሞ መስጂድ ውስጥ ቀብር ካለ እና የመሳሰሉት ድርጊቶች አይፈቀዱም ማለት ነው። በዲናችን ማስረጃ የሌላቸው ነገሮች በመሆናቸው እጅግ የተከለከሉ ወደ ሽርክ የሚያቃርቡን ድርጊቶች ናቸውና ልንርቃቸው ይገባናል ማለት ነው። እንግዲህ ምን ይላል አላህ Subhanahu Wa Ta'ala? ወያዕቡዱነ ሚን ዱኒላህ ማ ላ የዱሩሁም ወላ የንፈዑሁም ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ። እዛ ቀብር ቦታ ሄዶ ለራስ ዱዓ ማድረግ፣ ምክንያቱም የዚህ የቀብሩ ለምሳሌ የወልይ ቀብር ነው እንበል ወይ ደግሞ የነብይ ቀብር ነው እንበል፣ እዛ ሄጄ እዛ ቦታ ለራሴ ዱዓ በሱ ማዕረግ እና በመሳሰሉት እዛ ከሄድኩኝና በረካ አላቸው ወደ አላህ ያቃርቡኛል ብዬ የምል ከሆነ ይህ ፈጽሞ የማይፈቀድ ድርጊት ነው። እዛ ቀብር ሄጄ የምለው የማደርገው ድርጊት ለባለ ቀብሩ ዱዓ ማድረግ፣ ሙስሊም ከሆነ ለሱ ቀብር ዱዓ ማድረግ እንጂ ለራሴ እዛ ሄጄ ይሄ በሱና ውስጥ የሌለ ድርጊት ነውና ልንርቀው ይገባናል ማለት ነው። እንግዲህ ሶስተኛው ድርጊት ሶስተኛው በሸሪዓችን ውስጥ የማይፈቀደውና እጅግ ክልክል የሆነው የዚያራ አይነት ሽርክ የሆነው አይነት ነው ማለት ነው። እንግዲህ ቀብር ሄዶ ያንን ባለቀብሩን መለመን፣ ዱዓ ማድረግ፣ እሱ እንኳን ለኔ ሊጠቅመኝ ይቅርና ለራሱም አይጠቅምም፣ ራሱንም የሚጠቅም አይደለም። እንዴት እኔ እሱን ዱዓ አደርጋለሁ? ወልይ ነው ብዬ፣ ነብይ ነው ብዬ፣ መልእክተኛ ነው ብዬ ብል የፈለገው አይነት ሳሊህ ቢሆን ለራሱ ራሱን ሊጠቅምበት የማይችልበት ቦታ ላይ ነው ያለው። እኔ ነኝ እሱን ልጠቅመው የምችለው። እንኳን እሱ እኔ ሊጠቅመኝ ይቅርና አይሰማኝም እኔ የምለውን፣ እንዴት ታዲያ ሊጠቅመኝ ይችላል? ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ሰሃባ እንደዚህ አድርጉልን እንደዚህ አድርጉልን እያሉ ዱዓ እንዲያደርጉላቸው ይጠይቋቸው ነበር። ነገር ግን እሳቸው ከሞቱ በኋላ አንድም እሳቸውን የለመነ ሰሃቢ የለም። በእሳቸው ክብርና ግርማ ሞገስ ዱዓ አደርጋለሁ ያለ የለም። ስለዚህ ይሄ በዲናችን ውስጥ ከዲን ሽርክ የሚያስገባ፣ ምክንያቱም ኢባዳ ንጹህ የሆነ ወይ ደግሞ ጥርት ያለ ኢባዳ ማድረግ ያለብን ለአላህ Subhanahu Wa Ta'ala ብቻ መሆን አለበት። ዱዓ ምና እንዴት እሱ የሞተ ሰው ይሰማ? እንደውም እኔ ነኝ እሱ የምጠቅመው፣ እኔ ነኝ ለሱ ዱዓ ማድረግ ያለብኝ ሙስሊም ሆነ የሆኖ የሞተ ከሆነ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን ዱዓ እናደርጋቸውም አልፈዋልና። እንደውም እኛ ለምሳሌ አዛን ካለ በኋላ ምንድነው ምለው? اللهم اعطي الفضيلة والوسيلة የሚለው በነቢያችን صلى الله عليه وسلم اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة የሚለው ዱዓ ለነቢያችን صلى الله عليه وسلم ያ የሚገባ ቦታ አላህ Subhanahu Wa Ta'ala እንዲሰጣቸው የምናደርገው ዱዓ ነው ማለት ነው። ስለዚህ እኛ ለሞተ ሰው ዱዓ እናደርግለታለን እንጂ እሱ ለኛ ፈጽሞ ሊጠቅመን አይችልም። ይሄ አእምሮ ያለው ሊያስብ የሚችለው ሁሉ ይገባዋል። ስለዚህ አላህ Subhanahu Wa Ta'ala ቀጥተኛውን መንገድ ይምራን። አላህ Subhanahu Wa Ta'ala ቀብር ስንሄድ ትክክለኛ የሆነውን ድርጊት የምናደርግ ያደርገን። ለምሳሌ አንዳንድ ሰው ቀብር ሲቀብር ያሲን ይቀራል፣ የመሳሰሉትን ያደርጋል። ይሄ ማስረጃ የሌለው ነው። ነቢያችን ሰለላሁ ዐለይሂ ወሰለም اقرأوا ياسين على موتاكم የሚለው ሐዲስ፣ በሙታን ላይ የሚለው ሐዲስ እንግዲህ በሌላ ጊዜ ኢንሻአላህ ሰፋ አድርገን ጊዜ ስላለቀ ሰፋ አድርገን ኢንሻአላህ አላህ ካለ ልንነጋገርበት እንችላለን። የሰሃባዎችን ፈትዋዎች፣ የዑለማ የአኢማም ፈትዋ እንመለከትበታለን። هذا والله أعلم وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.